እግዚአብሔር ቃል አንድ ስፍራን በጸሎት መንፈስ እያለን አነባለሁ። የማነበው ክፍል መጽሐፈ ኢያሱ ምዕራፍ 14 ከቁጥር 10 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞር እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበርኩ ዛሬ ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። አሜን፣ ሃሌሉያ። አሁን እንግዲህ በዚያ ቀን እግዚአብሔር የተናገረውን ይህን ተራራማ አገር ስጠኝ። አንተ በዚያ ቀን ኤናቃውያን ታላላቆችና የተመሸጉ ከተሞችም በዚያ እንዳሉ ሰምተህ ነበር። ምናልባትም እግዚአብሔር ከኔ ጋር ይሆናል፣ እግዚአብሔር እንደተናገረኝ አሳድዳችኋለሁ። ኢያሱም ባረከው፣ ለዮፎኒም ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው። ስለዚህም የእስራኤል አምላክ እግዚአብሔርን ፈጽሞ ስለተከተለ ኬብሮን እስከ ዛሬ ድረስ ለቄኔዛዊው ለዮፎኒ ልጅ ለካሌብ ርስት ሆነች ይላል። መጨረሻ ላይ ምድሪቱም ከውጊያ አረፈች ይላል። ሃሌሉያ! ክብር ለጌታ ይሁን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። በዚህ ስፍራ ካሌብ ከ45 ዓመት ጀምሮ እስከ ዛሬ ድረስ የነበረው ጉልበት የታደሰ፣ በመንፈሳዊ ሕይወቱ የበረታ፣ ለመውረስ ተራራማውን አገር ተዋግቶ ለመውረስ ዝግጅት ያለው፣ ብቃት ያለው፣ መንፈሳዊ እርጅና ያልነካው፣ ሃሌሉያ፣ በመንፈስ ቅዱስ ኃይል ተሞልቶ እግዚአብሔር የሰጠውን የተስፋ ቃል ለመውረስ የተዘጋጀ ሰው ነው። አሜን። ይሄንን ተራራማውን አገር ስጠኝ፣ እወርሰዋለሁ፣ በዛ ያሉትን ሁሉ አስወጥቼ ይሄንን ምድር ለኔና ለዘሬ ርስት ይሆናል እግዚአብሔር እንደተናገረው አለ። ሃሌሉያ። ዛሬ ይሄንን አካባቢ በሙሉ እግዚአብሔር ርስት አድርጎ ይሰጠናል። አሜን አሜን። እንወርሳለን። የሚስማማ ሰው አንድ ሰው አሜን ይበል። ሃሌሉያ። እግዚአብሔር በወንጌል ማህበርተኛ ሆነን በፊቱ ስንሆን በሕይወታችን በመንፈስ ቅዱስ ኃይል የሚሰራው ስራ አለ። ክብር ለጌታ ይሁን። እንጸልያለን። ሃሌሉያ። ኢየሱስ፣ ሃሌሉያ። የእግዚአብሔር ልጅ የናዝሬቱ ኢየሱስ፣ ይህንን ማለዳ ጌታ ሆይ ስለሰጠህን እናመሰግንሃለን። ክብርና ምስጋና ጌታ ሆይ ላንተ ብቻ ይሁን። አንተ ትልቅ ነህ እግዚአብሔር ሆይ፣ አንተ ሕያው ነህ፣ ትሰራለህ፣ ታድናለህ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም በመንፈሳዊ ሕይወታችን አንተ እግዚአብሔር ሆይ ኃይልን እንድትሰጠን፣ በዘይት እግዚአብሔር ሆይ ጉልበታችንን እግዚአብሔር ሆይ እንድታበረታ፣ ኃይላችንን እንድታበረታ፣ እግዚአብሔር ሆይ ቃልህ ከሰማይ ሰማያት ወደኛ እንዲመጣ ዛሬ ካለንበት ነገር እንዲያወጣን እግዚአብሔር ሆይ እንጸልያለን። አንተ ድንቅ ነህ ጌታ ሆይ፣ እናመልክሃለን፣ እናከብረሃለን፣ እናገለግልሃለን። እግዚአብሔር ሆይ ተመስገን። ሁሉ ለክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ሃሌሉያ። ኢየሱስ ያድናል። ክብር ለጌታ ይሁን። ስለ ወንጌል ስናነሳ የእግዚአብሔር ኃይል በወንጌል ውስጥ በብዙ ስፍራዎች ላይ ተገልጦ እናያለን። የእግዚአብሔር አጀንዳ፣ ወንጌል የእግዚአብሔር አጀንዳ ነው። ሐዋርያ ጳውሎስ በገላትያ ምዕራፍ 2 ላይ ሲናገር እንደዚህ ይላል። ኢየሱስ ክርስቶስ ያድናል። አነባዋለሁ። ገላትያ ምዕራፍ ወንጌል በሰው ፈቃድ አልመጣም ይላል። ወንጌል የእግዚአብሔር አጀንዳ ነው። ወንጌል የእግዚአብሔር ጥሪ እንደሆነ በዚህ ስፍራ ላይ ይናገራል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ!
ወንድሞች ሆይ፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኝ እንጂ እኔ ከሰው አልተቀበልኩትም፣ አልተማርኩትም እያለ ይናገራል። ወንድሞች ሆይ፣ በእኔ የተሰበከውን ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ምክንያቱም የተቀበልኩት በመገለጥ ከማን ነው ይላል? ከኢየሱስ ክርስቶስ ነው ይላል። ስለዚህ ወንጌል የሰው ፍልስፍና አይደለም። ወንጌል በሰው የተሰራ ነገር አይደለም። በሰው የተፈጠረ ነገር አይደለም። እግዚአብሔር በዘላለማዊ አጀንዳው የሰው ልጆችን ለማዳን በፍቅሩ በክርስቶስ ኢየሱስ የሰው ልጆችን ሁሉ ለማዳን የከፈተው የእግዚአብሔር ኃይል ነው። ክብር ለእግዚአብሔር ይሁን። ወንጌል የሰውን ሕይወት ይለውጣል። ወንጌል የሰውን አድራሻ ይለውጣል። ወንጌል የሰውን አመለካከት ይቀይራል። ሐዋርያው ጳውሎስ እግዚአብሔርን ከማገልገሉ በፊት ባለማወቅ ምክንያት እግዚአብሔርን እያገለገለ እየመሰለው ኢየሱስ ክርስቶስን እየተቃወመ፣ ወንጌልን እየተቃወመ ነበረ። ነገር ግን ጌታ ኢየሱስ ክርስቶስ አንድ ቀን በደማስቆ መንገድ ላይ ተገናኘው። ከዛ በኋላ ሳኦል ሳኦል ስለምን ታሳድደኛለህ ሲለው አንተ ማን ነህ አለው። እኔ አንተ የምታሳድደኝ ማን ነኝ? ኢየሱስ ነኝ አለ። ከዛ በኋላ የሳኦል ሕይወት በወንጌል ኃይል ሲቀየር ታዩታላችሁ። ሲቃወመው የነበረውን ወንጌል እንደገና ሲሰብከው እንመለከታለን። በዚህ ስፍራ ላይ በጣም የሚገርመው ነገር የሐናንያ አገልግሎት ነው። እኔ በጣም የገረመኝ ሐናንያ ሐዋርያው ጳውሎስን በደማስቆ መንገድ ላይ ጌታ ከተገናኘው በኋላ ጳውሎስ እንደዚህ ብሎ ጌታን ጠየቀው፣ ምን አደርግ ዘንድ ትወዳለህ ብሎ ሲጠይቀው ጌታ ማድረግ የፈለገውን ጌታ አልተናገረውም። ምንድን ያለው? ወደ ከተማ ግባና በዛ ምን ማድረግ እንደሚገባ የሚነግሩ ሰዎች አሉ አለው። ጌታ መናገር አላቃተውም እዚህ ጋር። ነገር ግን እግዚአብሔር የወንጌልን ስራ የሚሰራው ከማን ጋር ነው? ከኛ ጋር ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ ልክ ሳኦል ወደ ደማስቆ ሲገባ ጌታ በራእይ ለሐናንያ ተገለጠለትና እንደዚህ አለው፣ ሂድና ለጳውሎስ እጅህን ጭነህ ጸልይለት፣ እኔ ለትልቅ አገልግሎት ጠርቼዋለሁ ሲለው ሐናንያ ምን አለ? ይህ ሰው ደብዳቤ ተቀብሎ ክርስቲያኖችን እያሳደደ በእስር ቤት እያደረገ እንደዛ አይነት ነገር ለማድረግ አሁንም ደብዳቤ ተቀብሎ እንደመጣ አውቃለሁ ሲለው ጌታ እንደዚህ አለው፣ ከዚህ በኋላ ተቀይሯል አለው። የኔን ወንጌል ይሸከማል፣ ይመሰክራል፣ ያገለግለኛል፣ በአሕዛብ መካከል ወንጌልን ይሰብካል። ሂድና ጸልይለት አለው። ስውር የሆነው የሐናንያ እጅ በጳውሎስ አገልግሎት ውስጥ አለ። በሐዋርያት ሥራ ምዕራፍ 22 ቁጥር 12 ላይ ስትመለከቱ ጌታ ሐዋርያው ጳውሎስ ራሱ ስለ ሐናንያ ይመሰክራል። ሐናንያ በአይሁድ ዘንድ በሰዎች ሁሉ ዘንድ የተከበረ ሰው፣ በጸሎትም የሚበረታ ይለዋል። ስለዚህ ዛሬ እግዚአብሔር በወንጌል የሚደርሳቸው ሰዎች እንደነ ጳውሎስ የእግዚአብሔርን አጀንዳ ተሸክመው በዓለም ሁሉ ወንጌልን የሚገልጡ፣ የእግዚአብሔርን ኃይል የሚገልጡ ሊሆኑ ይችላሉ። እና ወገኖቼ በጣም ስለ ወንጌል አገልግሎት አሁን ትልቅ በቤተ ክርስቲያናችን መነሳሳት አለ። ያ መልካም ነገር ነው። ትናንትና በሚዲያ ላይ አንድ ነገር አየሁና በጣም ልቤ አዘነ። ምንድነው? አንድ የክርስቲያን ሚዲያ ሰዎችን እየዞሩ መንገድ ላይ interview ያደርጋሉ። ምንድነው ጥያቄ የሚጠይቁት? መንግስተ ሰማያት እንዳለ ሲኦል እንዳለ ታምናላችሁ? ታምናለህ ብለው ይጠይቃሉ ሰዎችን መንገድ ላይ ማለት ነው። ከዛ አዎ፣ አብዛኛዎቹ አዎ አለ ብለው ያምናሉ። እሺ ካለ አንተ ወዴት ነው የምትሄደው? ወደ እግዚአብሔር መንግስት ነው የምትገባው ወይስ ወደ ሲኦል ነው የምትሄደው ተብሎ ሲጠየቁ አይ እኛ ወደ እግዚአብሔር መንግስት ነው የምገባው ነው አንዱ ብሎ ተናገረ። ከዛ ልጅቷ እንዴት ነው የምትገባው ስትለው አይ እግዚአብሔር የሚራራ አምላክ ስለሆነ መግባት እችላለሁ፣ ምክንያቱም እሱ ጨክኖ መቼም ወደ ሲኦል አይከተኝም፣ ስለዚህ እግዚአብሔር ስለሚራራ ወደ መንግስተ ሰማያት ያስገባኛል አለ። አንዳንዶቹ ደግሞ ስራችን፣ በእኛ ስራ፣ በምንሰራው ስራ ወደ እግዚአብሔር መንግስት መግባት እንችላለን አሉ። የእግዚአብሔር ቃል ምን ይላል? ሕዝቤ እውቀት ከማጣቱ የተነሳ ምን ብሏል ይላል? ጠፍቷል ይላል። ዛሬ ወገኖቼ ብዙ ሰዎች በጨለማ አሉ። ወዴት እንደሚሄዱ አያውቁም። ምን እንደሚያደርጉ አያውቁም። አንዳንዱ በስራ እገባለሁ ይላል። አንዳንዱ እግዚአብሔር ስለማይጨክን ወንጌልንም ስለማያውቅ አይጨክንም፣ ስለዚህ ወደ መንግስተ ሰማያት ያስገባኛል ብሎ ይጠብቃል። ስለዚህ ወገኖቼ እግዚአብሔር ከኛ ጋር ነው። ልክ እንደ ካሌብ ዛሬም ጉልበታም ነኝ ብለን በእግዚአብሔር ፊት ወንጌል እየሰራን የሰዎችን ሕይወት እንድንማርክና ወደ ቤቱ እንድናመጣ የእግዚአብሔር ትልቅ አጀንዳ ነው። ክብር ለጌታ ይሁን። ሃሌሉያ። ስለ ወንጌል ትርጉም ሰጥተን ብንጀምር ጥሩ ነው። ወንጌል ምንድን ነው? ወንጌል መልካም ዜና ነው። ክብር ለጌታ ይሁን። የምስራች ነው። ልክ ሉቃስ 2 ላይ ቁጥር 10 ላይ እንደሚናገረው መላእክቶች መጡና በሌሊት እረኞች መንጋቸውን እየጠበቁ ምንድን ነው ያሏቸው? እነሆ ታላቅ ደስታ የምስራች፣ ዛሬ በዳዊት ከተማ ልጅ ተወልዶላችኋል እያሉ ይህንን መልካም የሆነ የምስራች ለነዛ እረኞች አበሰሩ። ወንጌል መልካም ዜና ነው። በዚህ ዘመን ከሚዲያዎች መልካም ዜና አትሰሙ። ብዙ ጊዜ ጥፋትን፣ ጦርነትን፣ እርስ በእርስ እልቂትን፣ ደም መፋሰስን፣ ጥፋትን፣ ረሃብን ብዙ በሚዲያ ስትሰሙ ውስጥን የሚያንጽ ነገር አትሰሙም። ወንጌል ግን መልካም ዜና ነው። ክብር ለእግዚአብሔር ይሁን። ወንጌል የምስራች ነው። ለምን? እግዚአብሔር የሰው ልጆችን ሁሉ ለማዳን በክርስቶስ ኢየሱስ ፍቅሩን የገለጠበት እውነት ስለሆነ ነው። እግዚአብሔር ምንድን ያደረገው? መንግስቱን ለኃጢአተኞች በሙሉ በሩን ወለል አድርጎ ከፍቶ ማንኛውም ሰው ወደ ቤቱ በክርስቶስ ኢየሱስ በኩል እንዲገባ፣ የዘላለም ሕይወትን እንዲያገኝ፣ ከጥፋት እንዲያመልጥ፣ ከሰይጣን እስራት ነፃ እንዲወጣ፣ የእግዚአብሔር መንግስት ኪንግደሙን ወራሽ እንዲሆን እግዚአብሔር ለየት ያለ አጀንዳ በራሱ ጀመረ። ክብር ለእግዚአብሔር ይሁን። የራሱ ክንድ አገዘው። ሰዎች እንዳይጠፉ በክርስቶስ ኢየሱስ በኩል የመዳንን መንገድ አዘጋጀ። ስለዚህ ይህንን የምስራች ለሚጠፉ ሰዎች፣ ወደ ሞት እየተነዱ ላሉ ሰዎች ልንደርስላቸው ይገባናል። እኔ ወንጌልን እየሰራው ነው። ክብር ለእግዚአብሔር ነው። በዚህ ጉባኤ ውስጥም ወንጌልን እየሰሩ ያሉ ወገኖች አሉ። ጌታ ይባርካቸው። አሁንም የተመዘገባችሁ የወንጌልን ስራ ለመስራት በርቱ። በመጸለይ የምታገለግሉ በጸሎት አገልግሉ። በመስጠት የምታገለግሉ በመስጠት አገልግሉ፣ በርቱ። በምስክርነት የምታገለግሉ በምስክርነታችሁ እየወጣችሁ እየወጣን የወንጌልን ስራ እንሰራለን። ክብር ለጌታ ይሁን። ሃሌሉያ። ቅርብ ጊዜ አንድ ቲሸርት አለኝ፣ Jesus loves you John 3:16 የሚል ቲሸርት አለኝ እና እሱን አርጌ ነው ከተማ ውስጥ የሚሄደው። ትራክቶችን ይዛለሁ እና ቅርብ ጊዜ ያለፈው ሐሙስ Home Depot ከባለቤቴ ጋር የሆነ እቃ ልንገዛ ሄድን እና የመክፈያ register ላይ አንደኛው ላይ ገባው። እንደዚህ ብዙ register ኦች አሉና ከዛ እየከፈልኩ እያለ ከዛኛው row ላይ አንዷ እየሮጠች ወደ እኔ መጣች። ከዛ በኋላ ኢየሱስ ይወዳል የሚለውን ነገር ሳይ በጣም ደስ አለኝ፣ እግዚአብሔር ይባርክ አለችኝ። እኔ መንገድ አገኘው። ክብር ለእግዚአብሔር ይሁን። ስለ ኢየሱስ ለመመስከር ሃሌሉያ። እውነት ነው ኢየሱስ ይወድሻል አልኩና አጠገቤ ለነበረችው cashier ለሷ ወንጌልን መመስከር ጀመርኩኝ። ኢየሱስን ታውቂዋለሽ ወይ? ኢየሱስ ይወድሻል አልኳት። አዎ አውቃለሁኝ አለች። ከዛ በኋላ እዛው አጀንዳ ተከፈተ ስለ ኢየሱስ። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ያድናል። ወገኖቼ በጨለማ ውስጥ ብዙዎች ወደ ሞት የሚነዱ አሉ። የእግዚአብሔር ቃል ሲናገር ምን ይላል?
ብዙ ሰዎችን ወደ ጽድቅ የሚመልሱ፣ ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ሰማይ ከዋክብት ለዘላለም ምን ይሆናሉ ይላል? ይደምቃሉ ይላል። ሃሌሉያ። እነዚህ ወንጌልን ይዘው የሚሄዱ ሰዎች እግሮቻቸው እንዴት ያማሩ ናቸው ይላል። ሐዋርያ ጳውሎስ በሮሜ 10 ላይ ሲናገር ምን ይላል? ይህንን ወንጌል ሰዎች መስማት አለባቸው። ሰው የሚድነው ሰምቶ ነው። መስማት ደግሞ በእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። ለሰዎች የወንጌልን ካልተናገርን እንዴት ይድናሉ? ስለዚህ ሮሜ ምዕራፍ 10ን እናነበዋለን። ኢየሱስ ክርስቶስ ያድናል። ፈጣን አንባቢ ካለ ቢያነብልኝ ደስ ይለኛል። ሮሜ ምዕራፍ 10 ከቁጥር 9 ጀምሮ። እንዲህ ይላል ቃሉ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ምን ትሆናለህ? ትድናለህ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ እንደሆነ በአፍህ ምን ብታረግ? ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ ከሞት እንደተነሳ ደግሞ በልብ ብታምን ትጸድቃለህ። ክብር ለጌታ ይሁን። ስለዚህ ወገኖቼ ይሄንን ጌታ ልናውጀው ይገባል። ሐዋርያ ጳውሎስ ምን አለ? እኔ በወንጌል አላፍርም አለ። ዕዳ አለብኝ ለግሪክ ለሆኑ ሰዎች፣ ላልተማሩት፣ ለጥበበኞች፣ ለታላላቁም ለታናናሹም ዕዳ አለብኝ አለ። በሮሜ ላላችሁ ለናንተ ወንጌልን ለመስበክ ተዘጋጅቻለሁ። ብዙ ጊዜ ወደ ሮም ለመሄድ አስቦ አልተሳካለትም። ነገር ግን አሁን ግን እመጣለሁ፣ ወንጌልን ለናንተ ለመስበክ ተዘጋጅቻለሁ አለ። ወንጌልን ለመስበክ የተዘጋጀ ሰው አለ? ሃሌሉያ! ይሄ እውነት ሲነገር የእግዚአብሔር ኃይል ይገለጣል። በወንጌል ውስጥ ተአምራት ይሆናል። ሃሌሉያ! ፊልጶስ ወደ ሰማርያ ወጥቶ ወንጌልን ክርስቶስን ምን አደረገላቸው ይላል? ሰበከላቸው ይላል። ክርስቶስ ሲሰበክ ተአምራት ይሆናል። ሃሌሉያ! ኢየሱስ ሲነሳ ሰዎች ከስራታቸው ነፃ ይወጣሉ። አጋንንት በታላቅ ኃይል እየተመቱ ይወድቃሉ። ሽባዎች ይተረተራሉ። ሃሌሉያ! ዛሬ እግዚአብሔር ተአምራትን ያደርጋል። እግዚአብሔር የተናገረኝ ነገር አለ፣ እርሱ ይሆናል። ሃሌሉያ! እግዚአብሔር ዛሬ ወደ እያንዳንዳችን ይመጣል፣ ጥያቄያችንን ይመልሳል። ሃሌሉያ! ወንጌል በተሰበከ ቁጥር የእግዚአብሔር ኃይል ይገለጣል። ሐዋርያው ጳውሎስ እንደዚህ አለ፣ ግሪኮች ጥበብን ይሻሉ አለ፣ አይሁዶች ደግሞ ምልክትን ይለምናሉ አለ። እኛ ግን የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን። ሃሌሉያ! ይሄ ምን ማለት እንደሆነ ታውቃላችሁ? በጣም ስለ አይሁዳውያን በጣም ገረመኝ። የእግዚአብሔርን ቃል ሳጠና በጣም የገረመኝ ነገር ልንገራችሁ። ኢየሱስ ክርስቶስ ራሱ በመካከላቸው ሆኖ እያናገራቸው መለኮት የሆነው እግዚአብሔር ሁሉን የፈጠረው ሰማይና ምድርን የፈጠረው ጌታ አጠገባቸው ቆሞ ራሱን እያዩት ምልክት አድርግ ይሉታል። እሱ ደግሞ ምን አላቸው? ምልክት አታዩ፣ ከዮናስ ምልክት በስተቀር ምልክት የሚባል ነገር አታዩም አላቸው። ለምን ያን እንዳለ ታውቃላችሁ? እንዲህ አለ፣ ከሰለሞን የሚበልጥ አለ።
ለሰለሞን ጥበብን የሰጠሁት እኔ ነኝ ማለቱ ነው። አልገባቸውም እነሱ። የፍጥረት ሁሉ ጌታ የሆንኩ እኔ ነኝ። እኔን አይታችሁ ካልተለወጣችሁ ምልክት አይታችሁ አትለወጡም አላቸው። ኢየሱስ ጌታ ነው። ወገኖች፣ ሰው ኢየሱስን አይቶ ካልተለወጠ ምንም አይነት ምልክት ቢደረግ ሊለወጥ አይችልም። ምክንያቱም ኢየሱስ የሚለውጥ አምላክ ስለሆነ። ሃሌሉያ! ሕይወትን የሚቀይር፣ ታሪክን የሚቀይር። እኛ ግን የተሰቀለውን ክርስቶስን እንሰብካለን። የሱ ኃይል ይገለጣል። ሃሌሉያ! እግዚአብሔር በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል ይላል። ሃሌሉያ! ሆኗል። በቃ የእግዚአብሔር በጎ ፈቃድ በጥበብ ውስጥ አልተገለጠም። በሰዎች እውቀት ውስጥ አልተገለጠም። ሰዎች ተመራምረው ኢየሱስን ሊያገኙት አልቻሉ። ሰዎች እስከ ጨረቃ እስከ ጠፈር ድረስ ወጥተው ተመራመሩ፣ ኢየሱስን ግን ሊያገኙት አልቻሉ። ነገር ግን እዚህ ምድር ላይ በስብከት ሞኝነት፣ በእኛ ስብከት ኢየሱስ ይገለጣል። ሃሌሉያ! በወንጌል ኃይል እግዚአብሔር ይገለጣል። ኢየሱስ ክርስቶስ ያድናል። በሞኝነት ስብከት እግዚአብሔር የሚያምኑትን ሁሉ፣ በጌታ በኢየሱስ ክርስቶስ የሚያምኑትን ሁሉ የዘላለም ሕይወት እንዲያገኙ እግዚአብሔር ይሄንን ማህተም አትሞታል። ሃሌሉያ! ብቻችንን አይደለን። የወንጌልን ስራ የምንሰራው ከእግዚአብሔር ጋር ነው። መንፈስ ቅዱስ ከኛ ጋር አለ። ምን መናገር እንዳለብን መንፈስ ቅዱስ ያቀብለናል፣ ይሰጠናል። ሁለት ሁለት ሆነን ስንሄድ አንዱ ይጸልያል፣ አንዱ ይመሰክራል። የጸሎት ቡድን ደግሞ በዚህ ሆኖ ኃይለኛው ምን ያደርጋል? ያስራል። ሃሌሉያ! አንድ ነገር ልንገራችሁ፣ ኃይለኛው ከታሰረ ሰው በራሱ ምንም ክፋት የለው። ኃይለኛውን ካሰርን ይሄን አካባቢ በሙሉ በዝብዘን እነዚህ ወንበሮች ሁሉ ሞልተው እስከሚጠብ ድረስ የእግዚአብሔር ክንድ ይገለጣል። አሜን። የሚያምን ሰው አንድ ሰው አሜን ይላል። ሃሌሉያ። እኔ አምናለሁ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያደርገዋል። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ምን እናደርጋለን? ተነስተን እንሰራለን። እግዚአብሔር ዛሬ ሰራተኛ ይፈልጋል። ሰራተኛ፣ የሚሰራ፣ የሚተጋ፣ የሚናጠቅ። ሃሌሉያ። ቤተ ክርስቲያን የገሃነም ደጆች ምን አያደርጓትም? አይቋቋማትም፣ አይችሏትም። ለምን? የእግዚአብሔር ኃይል ከኛ ጋር ስለሆነ፣ የመንፈስ ቅዱስ ኃይል ከኛ ጋር ስለሆነ። ሃሌሉያ። ሐዋርያው ጳውሎስ ለገዢው ወንጌልን ሲሰብክ ከጎን አንዱ ወንጌልን ሲያጣምም ሐዋርያው ጳውሎስ ምን አለው? ተጠንቀቅ አንተ ሰው አለው። የእግዚአብሔርን ስራ አታጣም አለው። ወዲያውኑ ያ ሰውዬ ምን ሆነ ይላል? እውር ሆነ ይላል። የእግዚአብሔር የወንጌል ኃይል እጅ በእጅ ነው የሚሰራው። ኢየሱስ ክርስቶስ ጌታ ነው። እኛ እንዴት ነው የዳንነው? ወደ እኛ እንምጣ እስቲ። አሁን ላልዳኑት ሰዎች ለመድረስ እኛ እንዴት እንደዳንን ማሰብ መልካም። ወንጌል የመሰክሩልን ሰዎች መጥተው ወንጌልን ለኛ ባይነግሩን ኖሮ ዛሬ የት ነበርን? አድራሻችን የት ነበረ? እንዲህ አይነት ህይወት ከጌታ ጋር ማጣጣም እንችል ነበር ወይ? አንችልም። ለወንጌል በጣም ብዙ ዋጋ የከፈሉ ሰዎች አሉ። ወንጌል እንዲሁ እኛ ጋር አልደረሰም። ሐዋርያት ብዙ ዋጋ ከፍለዋል፣ ህይወታቸውን መስዋዕት አድርገዋል። ነቢያት ብዙ ዋጋ ከፍለዋል፣ ህይወታቸውን መስዋዕት አድርገዋል። ሚሽነሪዎች ከዚህ ተነስተው ወደ ተለያዩ አገሮች፣ ወደ አፍሪካ፣ ወደ ኢትዮጵያ በመሄድ፣ በገጠር ውስጥ በመሄድ ብዙ የወንጌል ዋጋ ከፍለዋል። ወደዛ ሲሄዱ በወባ ተነድፈው የሞቱ ሰዎች አሉ። ክብራቸውን ጥለው፣ እዚህ ያላቸውን ምቾት ጥለው ወንጌልን ይዘው ወደ ገጠር የገቡ ሰዎች አሉ። እነሱ እዛ ወንጌልን ይዘው ስለገቡ ነው እኛ ኢትዮጵያ ውስጥ ወንጌል የደረሰን። የወንጌል አገልግሎት መሄድን ይጠይቃል። ማርቆስ 16:15 ላይ የእግዚአብሔር ቃል ሲናገር ይላል፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ምን አድርጉ? ስበኩ።
ሃሌሉያ። ያመነ የተጠመቀ ምን ይሆናል? ይድናል። ሃሌሉያ። ስለዚህ የወንጌል አገልግሎት መሄድን ይጠይቃል። ሚሽነሪ መሆን ይጠይቃል። መውጣት ይጠይቃል። እዚህ መሟሟቅ ብቻ አይደለም እግዚአብሔር ከኛ የሚፈልገው። ወጥተን የወንጌልን እውነት ለሰዎች መናገር መቻል አለብን። ቅድም እንደነገርኳችሁ ሰዎች በጨለማ ውስጥ እየሄዱ ነው። ወዴት እንደሚሄዱ አያውቁም። በስራዬ ጸድቃለሁ ብሎ የሚያስብ ሰው ነው ያለው። እግዚአብሔር ስለሚራራ ስለሚያዝን ሲኦል አያስገባኝም ብሎ የሚያስብ ሰው ነው ያለው። ለእነዚህ ሰዎች እውነትን መናገር አለብን። ወንጌልን መናገር አለብን። ኢየሱስ ያድናል ይገባናል። የእግዚአብሔር ትልቁ አጀንዳ ወንጌል። ክብር ለጌታ ይሁን። አንደኛ ቁጥር አጀንዳ የእግዚአብሔር ወንጌል ነው። ለምን? የልጁን ሞት ስለጠየቀ፣ የተከፈለው ዋጋ ሞት ስለሆነ፣ ሕይወት ስለሆነ፣ ኢየሱስ ክርስቶስ ሕይወቱን የሰጠው የሰው ልጆችን ሁሉ ለማዳን ስለሆነ። ዮሐንስ 3:16 እንደሚናገረው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዴት ወዷል? እንዲሁ ወዷልና ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ምን አላረገው? አላከው። በልጁ የሚያምን አይፈረድበትም። የማያምን ግን ባለማመኑ አሁኑኑ ምን ተብሎበታል ይላል? ተፈርዶበታል። ስለዚህ ሰዎች፣ ያልዳኑ ሰዎች ሁሉ በፍርድ ስር ነው ያሉት። ስለዚህ ልንደርስላቸው ይገባል። እያንዳንዱ ቀን ሰዎች ወደ ሲኦል የሚጣሉበት ቀን ነው። ስለዚህ ለሚድኑ ሰዎች ሸክም አለን ወይ? እንጸልያለን ወይ? እግዚአብሔር እኛን እንዳዳነን እነሱን እንዲያድን፣ ለእኛ እንደደረሰ ለእነሱ እንዲደርስ በምንችለው አቅም ሁሉ በወንጌል ልንሳተፍ ይገባናል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ያድናል። ስለ መጨረሻው ዘመን ትንሽ እንድናይ እፈልጋለሁ። ምክንያቱም የመጨረሻው ዘመንና የወንጌል ስራ የተያያዘ ነገር ስለሆነ ማለት ነው። መጀመሪያው ወንጌል ነው፣ መጨረሻውም ወንጌል ነው። ለምን እንደሆነ ታውቃላችሁ? በማቴዎስ ወንጌል ምዕራፍ 24 ላይ ስታነቡ የእግዚአብሔር ቃል እንደዚህ ይላል። ስለ መጨረሻው ዘመን ብዙ ነገር ይናገር ይናገርና የመጨረሻው ምልክት ምን እንደሆነ ታውቃላችሁ? ይህ የመንግስት ወንጌል ይላል። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ለሰዎች ሁሉ ምስክር እንዲሆን ይልና ያን ጊዜ መጨረሻው ይመጣል ይላል። ሃሌሉያ። ያን ጊዜ ምን ይሆናል? መጨረሻ ይሆናል። በቃ የመጨረሻው ምልክት በዓለም ሁሉ ወንጌል መሰበኩ ነው። ለሰዎች ሁሉ ምስክር እንዲሆን እግዚአብሔር ይሄ ወንጌል በዓለም ሁሉ እንዲሰራጭ እንዲሰበክ ይፈልጋል። ያን ጊዜ መጨረሻው ይመጣል። ከዛ በፊት ግን ብዙ ምልክቶች አሉ የምናያቸው። ጦርና የጦሩን ወሬ ትሰማላችሁ። የምናየው ነው። በራሻና በዩክሬን በየቀኑ የምንሰማው የኒውክሌር ስጋት፣ ሰዎች ሁል ጊዜ ከዛሬ ነገ ምን ይሆን፣ ምን ይመጣብን ይሆን እያሉ እየተጨነቁ ነው ያሉት። ይሄ ደግሞ ለወንጌል በር የሚከፍት ነው። አሜን። ሰዎች ተጨንቀው ምን እናድርግ ሲሉ ይሄው የሚያድን ጌታ አለ ብለን ጣልቃ እንድንገባ ጌታ ይፈልጋል። እኛ ከምድራዊ ነገር ጋር ተሳስረናል ወገኖቼ። እኛ ዜግነታችን ሰማያዊ ነው። አገልግሎታችን ሰማያዊ ነው። ርስታችን ሰማያዊ ነው። ከላይ የሚመጣውን አዳኝ ምን እናደርጋለን ይላል? እንጠብቃለን ይላል። ሃሌሉያ። እነዚህ ሁሉ ነገሮች ሲሆኑ እናንተ ቀና ብላችሁ አሻቅባችሁ ጌታን ተመልከቱ። ሃሌሉያ። የመጨረሻው ዘመን ምልክቶች፣ ሐሰተኛ ነቢያቶች ይነሳሉ። እያየነው ያለው ብዙዎችን ምን ያደርጋሉ ይላል? ያስታሉ። አንዱ ምልክት ይሄ ነው። ስለዚህ በዚህ ዘመን እንደምታዩት ነቢያቶች በዝተዋል። እግዚአብሔር ያልሾማቸው፣ እግዚአብሔር ያልጠራቸው፣ በቤተ ክርስቲያን ordained ያልተደረጉ። ይሄ የመጨረሻው ዘመን ምልክት ነው። በብዙ ስፍራ ላይ ረሃብ ይሆናል፣ ጦርነት ይሆናል፣ መንግስት በመንግስት ላይ ይነሳል፣ እልቂት ይሆናል፣ ብዙ ነገሮች mess up ይሆናሉ። ይሄ እግዚአብሔር ቃል ነው። ኤፌሶን ምዕራፍ 5 ላይ እንደሚናገረው ዘመኑ ክፉ ነውና ዘመኑን ምን አድርጉት ይላል? ዋጁ ይላል። ዘመኑ ክፉ ነው ማለቱ ምን እንደሆነ ታውቃላችሁ? ከዚህ በኋላ መልካም ነገር አትጠብቁ ማለት ነው። ምንም መልካም ነገር ከዚህ በኋላ አይመጣም። ነገሮች ሁሉ እየባሱ እየከፉ ነው የሚሄዱት። ለምን? የእግዚአብሔር ቃል ነው የሚሄድ። ቀኖቹ ክፉዎች ናቸውና ዘመኑን ምን አድርጉ? ዋጁ። እንዴት እንደምትመላለሱ በጥንቃቄ ተጠበቁ። አንተ የምትተኛ ንቃ፣ ክርስቶስ ምን ያደርግልሃል? ያበራልሃል። ሃሌሉያ! ዛሬ እግዚአብሔር መንቃት ያድርግልን። አሜን። የወንጌልን ችቦ ይዘን እንድንሮጥ፣ ለማያምኑ ኢየሱስ ያድናል፣ ኢየሱስ ጌታ ነው ብለን መመስከር እንድንችል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሁን በሲልቨር ስፕሪንግ downtown አካባቢ የወንጌል ስራ ጀምረናል። ከዛ ወደዚህ አካባቢ እንመጣለን። ሃሌሉያ! ኢየሱስ ያድናል። በዛ አካባቢ ወንጌልን እየሰበክን ነው። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር ረድቶን ትራክቶችን እንሰጣለን። ኢየሱስ ጌታ እንደሆነ እናውጃለን። አንዳንድ back ያደረጉ ሰዎችን አግኝቻለሁ እኔ። ለእነሱ ሁሉ ወንጌልን እንመሰክራለን። ሃሌሉያ! ኢየሱስ ያድናል። ወንጌልን ስትሰሩ እግዚአብሔር ከእናንተ ጋር ይሆናል። አሜን። ለምን? የስራው ባለቤት ራሱ ነው። የወንጌል ስራው ባለቤት ራሱ ስለሆነ ኢየሱስ ያድናል። ሃሌሉያ። ስለዚህ የመጨረሻው ዘመን ክፉ ዘመን ነው ይላል። ስለዚህ ዘመኑን ዋጁት፣ ዘመኑን ለዩ። የጌታ ምጽአት በቅርብ ነው ወገኖች፣ በቅርቡ እንነጠቃለን። ምክንያቱም የመጨረሻዋ ሰከንድ ላይ ነው የቀረን። ጌታ በምን ሰዓት እንደሚመጣ አታውቁምና ነቅታችሁ ጠብቁ ይላል። መንቃት ያስፈልገናል። አንተ የተኛ ንቃ፣ ክርስቶስ ምን ያደርግልሃል? ያበራልሃል። ዘመኑን እንድንዋጅ እግዚአብሔር ይርዳን። እንድንናጠቅ እግዚአብሔር ይርዳን። አሜን። ኢየሱስ ክርስቶስ ያድናል። እግዚአብሔር ከኛ ጋር ነው። አሜን። ሃሌሉያ። አንድ ሰው ወንጌልን እንደዚህ define አደረገው። ወንጌልን አንድ ፓስተር ነው፣ አውስትራሊያ ውስጥ ያለ ፓስተር ነው እና ወንጌል ምንድን ነው በአጭሩ define አደረገው። ወንጌል በእግዚአብሔር በራሱ ፍቅር የተገለጠ፣ መንግስቱን ለኃጢአተኞች ክፍት አድርጎ ሁሉን የጠራበት፣ በመሲሁ በኢየሱስ ክርስቶስ መወለድ፣ አስተምሮ፣ ታምራቶች፣ ሞትና ትንሣኤ ላይ የተመሰረተ፣ እንደገና ተመልሶ የሚመጣና ክፉን ገልብጦ የራሱን መንግስት የሚጀምርበት ነው ይላል። ሃሌሉያ። ደግሟል። ወንጌል ማለት ምን ማለት ነው? በእግዚአብሔር በራሱ ፍቅር ምን የሆነ የተገለጠ፣ መንግስቱን ለኃጢአተኞች ክፍት አድርጎ ሁሉን የጠራበት፣ በመሲሁ በኢየሱስ ክርስቶስ መወለድ፣ አስተምሮ፣ ታምራቶች፣ ሞትና ትንሣኤ ላይ የተመሰረተ፣ እንደገና ኢየሱስ ክርስቶስ ተመልሶ መጥቶ ክፉን ገልብጦ የራሱን መንግስት ለዘላለም የሚመሰረትበት ነው አለ። ሃሌሉያ አሜን። የዚህ ጌታ አገልጋዮች ነን እኛ። ሃሌሉያ። ኢየሱስ ያድናል። ስለዚህ ሞቱንና ትንሣኤውን እንሰብካለን። መስቀሉን የሚያዩ ሰዎች ይፈወሳሉ። ሃሌሉያ። ምክንያቱም እኛ የምንሰብከው መስቀሉን፣ መስቀሉ ላይ እውነት አለ። መስቀሉ ላይ ፈውስ አለ። ልክ ሙሴ እባቡን ሰቅሎ ሰዎች ይድኑ እንደነበረው ዛሬም ሰዎች ኢየሱስን ሲያዩ ይፈወሳሉ። አሜን አሜን፣ ሃሌሉያ። ሕይወትን ያገኛሉ። ከእስራት ነፃ ይወጣሉ። ከጠላት አጀንዳ አምልጠው ይወጣሉ። ሃሌሉያ። መናጠቅ አለብን። እንሂድ፣ የወንጌልን ስራ እንስራ። ሃሌሉያ። ስለዚህ ወገኖቼ እግዚአብሔር በወንጌል ስራ ከኛ ጋር አብሮ ይሰራል። ኢየሱስ ክርስቶስ ጌታ ነው።
ለእግዚአብሔር የወንጌል ስራ ስንቆም እግዚአብሔር ከኛ ጋር ይቆማል። መንፈሱ ከኛ ጋር ይሆናል። ሃሌሉያ። ምክንያቱም የእግዚአብሔር አንደኛ ቁጥር አጀንዳ ወንጌሉ ነው። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ 99ኙን የዳኑትን መልካም የሆኑትን በጎች ትቶ አንዷ የጠፋችውን በግ ፍለጋ ይሄዳል። ኢየሱስ እንደዚህ አይነት ልብ አለው። ለምን? የአንዷ ነፍስ መጥፋት ያንገበግበዋል ጌታ። ለምን? ሕይወቱን ከፍሏል፣ ደሙን አፍስሷል፣ ለዛች ነፍስ ሕይወቱን ሰጥቷል። ጌታ ኢየሱስ ክርስቶስ በመስቀል ላይ ጠላትን ድል አድርጎታል። ያለውን ነገር ሁሉ ስልጣኑን ሁሉ ገፎ በመስቀል ላይ ራቁቱን አድርጎ ጠላትን ምንም ነገር እንደሌለው አሳይቶ ድል አድርጎታል። ሃሌሉያ። ልክ ወንድማችን ዶክተር ማሙሻ ባለፈው እንዳስተማረው በቃ የገሃነም ደጆች የማይችሏት ቤተክርስቲያን ጠላት በሩን ዘግቶ እሱ ጋር ያሉ ሰዎች እንዳይወጡ የያዘበትን በር እየሰበርን ኢየሱስ ጌታ ነው። የወንጌልን ኃይል ላላመኑ ሰዎች እንመሰክራለን። ሃሌሉያ። እግዚአብሔር ደግሞ ይፈታቸዋል። ሃሌሉያ። እናንተ በምድር የፈታችሁትን በሰማይ እፈታለሁ አለ። ሃሌሉያ። በምድር ያሰራችሁት የታሰረ ይሆናል። ወገኖቼ ስለምንናገረው ስለ እያንዳንዷ ቃል መጠንቀቅ አለብን። ምክንያቱም የምንናገረው ቃል ይሆናል። ለምን? የእግዚአብሔር መንፈስ በእኛ ስላለ፣ አጀንዳውና ቃሉ በእኛ ስላለ እግዚአብሔር ከኛ ጋር ይሰራል። ሃሌሉያ። ኢየሱስ ያድናል። እግዚአብሔር ሆይ ይሄንን ሰው ፍታው ስትሉ ይፈታል እግዚአብሔር። ለምን? እግዚአብሔር ከኛ ጋር ስለሚሰራ ከእግዚአብሔር ጋር አብሮ ሰራተኞች ነን እና ይላል እግዚአብሔር ቃል። ስለዚህ አብረን እንሰራለን በምንችለው አቅም፣ በጸሎት የሚችል በጸሎት፣ በገንዘቡ የሚያግዝ በገንዘቡ፣ በመመስከር የሚያግዝ በመመስከር። ሃሌሉያ። ኢየሱስ ክርስቶስ ያድናል። አንድ እህት ባለፈው በጣም አስደሰተችኝ። ማክሰኞ ህብረት ላይ ሳገለግል ስለ ወንጌል አገልግሎት ስናገር ያቺ እህት ቨርጂኒያ ሆና ነው እዚህ የምትካፈለው በስልክ ማለት ነው። እና ምን አለች? እናንተ ለወንጌል አገልግሎት በምትወጡበት ጊዜ ንገሩኝ፣ እኔ በእግዚአብሔር ፊት ተንበርክኬ ክፉን እቀጠቅጣለሁ አለች። ኃይለኛውን አስራለሁ አለች። ሃሌሉያ። እኔ የተለማመድኩት ወንጌልን እንደዚህ ነው አለች። ኢትዮጵያ እያለሁ ተንበርክኬ በእግዚአብሔር ፊት ክፉን አስራለሁ አለች። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ያን ጊዜ እናንተ ስትወጡ የጠራ ሰማይ ይኖራል አለች። ሃሌሉያ። ኢየሱስ ያድናል። ወገኖቼ በጸሎት ብዙ ነገር ይለወጣል። በጸሎት እግዚአብሔር የጠላትን አከርካሪ ይሰብራል። አሁን በዚህ አካባቢ ያለው መንፈስ ተመቷል። ኢየሱስ ክርስቶስ ጌታ ነው። ተመቷል። ስለዚህ ወጥተን መውረስ ነው። ኃይለኛውን እያሰርን እየወጣን ምርኮን መበዝበዝ ነው። ይሄ ስፍራ መሙላት አለበት። ሃሌሉያ። ገና ብዙ ብዙ እንሰፋለን። ሜሪላንድን፣ ቨርጂኒያን፣ አሜሪካንን፣ ዲሲን እንወርሳለን። ሃሌሉያ። በእግዚአብሔር ወንጌል እንወርሳለን። እግዚአብሔር በወንጌሉ ኃይል ከኛ ጋር ይወጣል። በስብከት ሞኝነት እግዚአብሔር ሰዎችን ለማዳን የእግዚአብሔር በጎ ፈቃድ ሆኗልና። አሜን። እንጸልይ። ሃሌሉያ። ኢየሱስ ክርስቶስ።